የሐዋሳ ከተማ አስተዳደር የሐዋሳ ከተማን ለነዋሪዎቿ ምቹና ተመራጩ ቱሪዝም መዳረሻ ለማድረግ የተለያዩ የገበያ አማራጮችን በመጠቀም እየሰራ መሆኑን ገልጸዋል። በተያዘው ዓመትም ከዓለም ባንክና ከመንግስት በተገኙ የፋይናንስ ምንጮች ከ346 ሚሊዮን ብር በላይ በሆነ ወጪ 60 የሚሆኑ ፕሮጀክቶች እየተሰሩ መሆኑን ነው የሐዋሳ ከተማ አስተዳደር ከተማ ልማትና ኮንስትራክሽን መምሪያ ምክትል ኃላፊና የ UIDP ፕሮጀክት አስተባባሪው አቶ ታሪኩ ታመነ የገለጹት።
አጠቃላይ በዚህ ወቅት ወደ 60 ፕሮጀክቶች ናቸው አሁን በ UIDP የሚሰሩት። ከነዚህ ውስጥ እነዚህ ትላልቅ የ gravel road፣ የታቦር ተራራና ከ drainage ጋር ያሉ ፕሮጀክቶች ውጪ አብዛኞቹ ፕሮጀክቶች እስከ 40 ከ45 በላይ የሚሆኑ ፕሮጀክቶች በዚህ 30 እስከ ሰኔ 30 ይጠናቀቃሉ ብለን እየሰራን ያለ ነው።
የከተማ አስተዳደሩ ከተማዋን ምቹና ተወዳዳሪ ለማድረግ የከተማ ማስዋብን ጨምሮ የመብራትና የመንገድ ፕሮጀክቶችን ቀርጾ እየሰራ ነው የሚሉት ደግሞ የከተማዋ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ናቸው።
ስለዚህ በሁሉም ክፍለ ከተሞች በሚያዳርስ መልኩ፣ ሁሉንም አካባቢዎችን በሚነካ መልኩ፣ ፍትሐዊ በሆነ መልኩ ኮብልስቶን ፕሮጀክቶችን እየሰራን ያለ ነው። አብዛኞቹ ፕሮጀክቶቻችን እነዚህም እያለቁ ነው ያሉት፣ ያለቁም አሉ ዛሬ ካየናቸው ፕሮጀክቶች። ስለዚህ የቀሩትን በቅርቡ እንዲያልቁ አቅጣጫ አስቀምጠናል።
በከተማ አስተዳደሩ በልዩነት እየተገነባ ያለው የታቦር ፕሮጀክትም በመጪዎቹ 6 ወራት እንዲጠናቀቅ በልዩ ትኩረት እየተሰራ ነው ብለዋል ከንቲባው።
ህዝብ አጠቃላይ ይህን ሰርተን ስንጨርስ ከተማችን የቱሪዝም እንቅስቃሴው እጅግ እጅግ ድንቅ ነው የሚሆነው። የታሪካዊ ፕሮጀክት ነው። ይህንን በጥንቃቄ ነው የምንሰራው። እስከ ምሽቱ 6 ሰዓት የሚሰራ ፕሮጀክት ነው የሚሆነው ሁሌ እስከሚያልቅ ድረስ። ስለዚህ በዛው ፍጥነት ሰርተን ከ6 ወር ባነሰ ጊዜ እንጨርሳለን ብለን ነው ያቀድነው።
ከተማዋ በፕላን የተመሰረተች ናት የሚሉት የከተማዋ ምክትል ከንቲባና የማዘጋጃ ቤት ኃላፊ አቶ ሚልኪያስ ብትሬ በከተማዋ ያሉ ህገወጥ ተግባራትን የመከላከልና የመቆጣጠሩ ተግባር ተጠናክሮ ይቀጥላል ብለዋል።
በዚህ ረገድ ህብረተሰቡም እየተባበረ ነው ያለው። ይህንን አጠናክረን የምንቀጥል ነው የሚሆነው። በተለይ የ public የእግረኛ መሄጃ መንገዶችን የማስጠበቅ የማስከበር ስርዓት ተጠናክሮ ይቀጥላል። በአጠቃላይ ሐዋሳ ውስጥ ህገወጥነት አይቻልም የሚለውን ህብረተሰቡም እያሳተፍን እየሄድን ስለሆነ ህገወጦችን ስርዓት የማስተካከል ለዚህም ደግሞ ህብረተሰቡ ራሱ እየተባበረ ነው ያለው።
በከተማዋ ከተለያዩ ፕሮጀክቶች በሚገኘው ገቢ ሰፋፊ የልማት ስራዎች እየተከናወኑ ቢሆንም በቀጣይ በራስ አቅም ፕሮጀክቶችን ለመጀመርና ለመጨረስ በልዩ ትኩረት እንደሚሰራም ምክትል ከንቲባው አቶ ሚልኪያስ በትሬ ተናግረዋል። በከተማዋ በቅርቡ እየተስተዋሉ ያሉ የግንባታ ስራዎች ማስተካከያ ከተማዋን የበለጠ ሳቢና ምቹ ያደርጋታል ያሉት የከተማዋ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ እነዚህ አካባቢዎችን ማፍረስ ብቻ ሳይሆን በተሻለ ልማት ይተካሉ፣ ህዝቡም አጋርነቱን አጠናክሮ እንዲቀጥል ጠይቀዋል። በዕለቱም የ UIDP ፕሮጀክት ያለፉት ወራት አፈጻጸም የተገመገመ ሲሆን በቀጣይ ፕሮጀክቶች በተቀመጠላቸው ጊዜ እንዲጠናቀቁም አቅጣጫ ተቀምጠዋል።